የታላቁ ህዳሴ ግድብ የመሰረት ድንጋይ የተቀመጠበት 13ኛ ዓመት ክብረ በዓል በህብረት ችለናል በሚል ርዕስ ስር በታተመው መጽሔት ላይ በጋዜጠኛ ሊዲያ አበበ ለንባብ የቀረበውን ጽሑፍ ሳምንት በክፍል አንድ ኢትዮጵያ ወንዞች መሰናዷችን አንስተን ነበር። ክፍል ሁለትን በዛሬው ኢትዮጵያ ወንዞች መሰናዷችን ይዘን ቀርበናል። ሊዲያ አበበ አዘጋጅተዋለች። ሃይማኖት የተሻ አቀርብላችኋለሁ። የህዝባቸው ቁጥር በአስደንጋጭ ሁኔታ እየጨመረ የመጣባቸው የላይኛው ተፋሰስ ሀገራት ውሃን ለተለያዩ የቀን ተቀን ግልጋሎትና ለታናናሽ መካከለኛና ታላላቅ መሰረተ ልማቶች መጠቀም ግድ ብሏቸዋል። ከነዚህ ግንባር ቀደም የችግሩ ሰለባ የናይል ውሃ 3/4ኛውን የምታበረክተውና በዚህ ወቅት ወደ 115 ሚሊዮን ህዝብ ያላት ኢትዮጵያ ናት። ኢትዮጵያ ወደብ አልባ ከመሆኗ በተጨማሪ ህዝቧን በተደጋጋሚ በአሰቃቂ ድርቅ የሚሰቃይባትና የእህል እጥረት የሚገጥማት ሀገር ናት። ድርቁ በተፈጥሮም ይሁን በሰው ሰራሽ መንገድ በተወሰኑ ዓመታት በተከታታይ የሚከሰት ከመሆኑ ባሻገር በሌላም ጊዜ ህዝቦቿን ሊመግብና ሊቀልብ የሚችል በቂ እህል ሰብል ማምረት የማትችል ሀገር ናት። የኢትዮጵያ ህዝብ ሲራብ፣ በጠኔ ሲመታና በኋላ ቀርነት አዙሪት ሲዋትት፣ ግብጽ ምድር ላይ ግን ፀሐይ ደምቃና ሞቃ እርሻ አፍርቶና አምርቶ አውድማው በርክቶም ነበር። ስንራብ ስንጠማና በድህነት አርጩሜ ስንገረፍ አይዟችሁ ሊሉን ሲገባ በተቃራኒው እሰየው ይሉም ነበር። በኢኮኖሚ ጡንቻ የፈረጠመች ኢትዮጵያን በገሃድ ይቅርና በህልማቸው ዝርና ውል እንድትልባቸውም አይሹም። የአህያ ሞት ለጅብ ሰርጉ ነውና። የበለጸገች ሰላሟና አንድነቷ ተጠብቆ የጠነከረች ኢትዮጵያን ማየት ሳይሆን የደከመችና የሞተች ኢትዮጵያን ማየት ነው የሚሹት። ግብጽ በዓለም የምትታወቅበትና ረጅም ዘመናትን ያስቆጠረችው ከፍተኛ የስልጣኔ መሰረቷ የአባይ ውሃ ነው። ከ85% በላይ ከኢትዮጵያ የሚመነጨውን አባይ ወይም ናይል ለዘመናት ጥቅም ላይ ሲያውሉ የቆዩ ግብፃውያን ፈታኝ ጊዜ ላይ እንደወደቁም ነው የሚያስቡት። የደስታና የሕይወት መላእክት አባትና እናት ተደርጎ በግብፃውያን ዘንድ ሲመለክ የኖረውና ፈላስፋ ሄሮድስ የግብፅ ስጦታ በማለት የሚጠራው ይኸው ዝነኛው ወንዝ የግብፅ ስልጣኔ ታሪክ መሰረት ብቻ አይደለም። አሁንም የህልውናቸው መሰረት አድርገው ይመለከቱታል። አባይን መንካት የግብፃውያንን ሕይወት መንካት ነው። አለበለዚያማ ሮበርት ኤልሰን የተባለው እውቅ የታሪክ ተመራማሪ እንዳለው ያለ አባይ ወንዝ ዓመት ሙሉ ፍሰት ግብፅ ከአሸዋ፣ ካለትና ከንፋስ በቀር ምንም ሌላ ነገር ሊኖራት አይችልም። የአባይ ወንዝ ተፋሰስን ከ10 የማያንሱ ሀገሮች የሚጋሩ ሲሆን 90 በመቶውን ጥቅም ላይ ስታውለው የቆየችው ግብፅ ግን የሌሎችን ፍትሐዊ የመጠቀም ጥያቄ ለመቀበል ዝግጁ አትመስልም። በተፋሰሱ ዙሪያ በአጠቃላይ ወደ 400 ሚሊዮን የሚጠጋ ሕዝብ ሰፍሮ ሲገኝ ይኸው ቁጥር እጥፍ በሚሆንበት እንደ አውሮፓውያን አቆጣጠር በ2025 ጥያቄው እየከረረ መሄዱ አይቀርም። ዶክተር ፒተር ፋም የምስራቅ አፍሪካ የግጭት ተመራማሪ አሜሪካዊ ናቸው። 80 ሚሊዮን ሕዝብ ያላት ግብፅ የሕዝብ ቁጥሯ እየጨመረ መሄዱ የውሃ ፍላጎቷም ጭራሽ አሁን በብቸኝነት ይዛ ጥቅም ላይ ከምታውለው የአባይ ውሃ በላይ እንደሚሆን ይገምታሉ። እሳቸው እንደሚሉት ግብፃውያን የተፋሰሱ ተጋሪ ህዝቦችን የውሃ የመጠቀም መብት ካልተረዱ ደግሞ የመጠቀም ፍላጎታቸው ወደ ጦርነት ሊያመራቸውም ይችላል። ከሌሎች ጋር በመሆን ሰላማዊ መፍትሄ ለማፈላለግ ፈቃደኛ ካልሆኑ የውሃን ምንጭ ባለቤትነት ከቁጥጥራቸው ውጭ በመሆኑ በየቀኑ የሚጨምረውን የውሃ ፍላጎታቸው ይቅርና አሁን ጥቅም ላይ የሚያውሉትን ላያገኙ እንደሚችሉ ጠቁሟቸው ነበር። ዶክተር ፒተር ፋም Crisis, Conflict and Opportunity in the Nile Basin የሚለው መጣጥፋቸው የአባይ የትብብር ማዕቀፍ ስምምነት በመባል የሚታወቀውንና በአብዛኛው የተፋሰሱ አባል ሀገራት የተፈራረሙት ስምምነት ወደ መጠናቀቁ ሊደርስ አካባቢ የጻፉት ሲሆን በ World Defense Review ታትሞ ነበር። የናይል ወንዝ ተፋሰስ ሀገራት ወንዙ የኢኮኖሚ እድገት መሰረት እንደሆነ በማመን በዚሁ ተፈጥሮ ሀብት ተጠቃሚ ለመሆን ዘርፈ ብዙ እንቅስቃሴዎችም ጀምረዋል። የናይል ወንዝ ለቀጠናው ሀገራት የእርሻና የመስኖ ማልሚያ፣ የኤሌክትሪክ ኃይል ማመንጫ፣ የውሃ አቅርቦትና የአሳ ልማት፣ የቱሪዝም መስህብና የምግብ ዋስትና ማረጋገጫ ሆኖ የሚያገለግል መሆኑን በመገንዘብም ሀገሪቱ ወደ ተግባራዊ እንቅስቃሴ ገብታለች። ኢትዮጵያ የኤሌክትሪክ ኃይል ማመንጫዋን በዋነኝነት የመስኖ ስራዎችን ደግሞ በመጠኑ ለማስፋት ታላቁ የህዳሴ ግድብን ገንብታለች። ታንዛኒያም ለሚጠጣ ንጹህ ውሃ ዓላማ በቪክቶሪያ ሐይቅ ላይ ያለው የልማት እንቅስቃሴዋ ተጠቃሽም ነው። በምድረ በዳ ላይ የምትኖረውና የናይል ወንዝ የደህንነት ጉዳይ አድርጋ የምትመለከተው ግብጽ እነዚህን የሌሎች ሀገራት እንቅስቃሴዎች በአይነ ቁራኛ ትመለከታቸዋለች። ይህ የግብጽ አቋም በአንድ በኩል የሌሎች ተፋሰስ ሀገራት የኢኮኖሚ ተጠቃሚነት መብት የፈጠረውን ውጥረት በቀጠናው ላይ ግጭት እንዳይወልድ የአካባቢው ማህበረሰብ ስጋት ሲሆን፣ በተለይ ደግሞ በግብጽ መሪዎች በኩል የጦርነት ታምቡር ሲደለቅና የቀረርቶ ዘፈን ሲሰማ የነገሮችን አቅጣጫ ወዴት ያመራው ይሆን የሚል ጥያቄ በእያንዳንዳችን አእምሮ መመላለሱ የማይቀር ነው። ግብጽ ይህን ቁልቁል የሚፈስላትን ሂያጅ ወንዝ ሁለት እጆቿን ዘርግታ እየተቀበለች በሲናይ በረሃ ላይ የውሃ ባንክ ከፍታ በማጠራቀም ከዓለም ቀዳሚ የከርሰ ምድር ውሃ ሀብታም ለመሆን በቅታለች። ይሁንና ለናይል ወንዝ አንድ ብርጭቆ የሚሞላ የውሃ አስተዋጽኦ እንኳን አታደርግም። በተቃራኒው ኢትዮጵያ አንድ ብርጭቆ ውሃ እንኳን ቀድታ እንድትጠጣ እድል ሳታገኝ ግብጽ የአንበሳውን ድርሻ በመውሰድ የናይል ወንዝ ብቸኛ ተጠቃሚ ሆና ቆይታለች። ይህ ለምን ሊሆን ቻለ? ግብጽ በናይል ወንዝ ላይ ያላት የበላይነትስ ከምን የመነጨ ነው የሚለው ጥያቄ የጀርባ ምክንያቶችን ስንመለከት፣ አንደኛ፣ ኢትዮጵያ በሃይድሮሎጂና ተያያዥ ጉዳዮች ላይ የሰለጠነ ባለሙያ አልነበራትም። በውሃ ሕግ እንደ ግብጽ በአግባቡ የተማረ የሰለጠነ የሰው ኃይል እጥረትም ነበረባት። ሁለተኛው ደግሞ በኢትዮጵያ የተረጋጋ ኢኮኖሚ እድገትና የፖለቲካ አስተዳደር አለመኖር ነው። ከኢኮኖሚ አንጻር ስናየው ኢትዮጵያ ዜጎቿን በዝቅተኛ የኑሮ ደረጃ የሚገኙ ስለሆነ ይህ አስከፊ የሆነ የዜጎች ድህነት ኑሮን ለማስወገድ፣ በተለይም የዜጎች ከእጅ ወዳፍ የሆነ አሰልቺ ኑሮን ለማላቀቅም በትልልቅ የልማት ፕሮጀክቶች ሳይሆን በጥቃቅንና አነስተኛ ኢኮኖሚ እንቅስቃሴዎች ተጠምዳ እንድትኖር አስገድዷታል። በሌላ አነጋገር የአባይ ወንዝ የሚያክል ትልቅ ሀገራዊ ተፈጥሮ ሀብትን ለማልማት ኢኮኖሚያዊ አቅም አልገነባችም። በዚሁ ምክንያት በእቅፏ የያዘችው ትልቅ የድህነት ማስወገጃ ሀብት አይን አይኑን ከመመልከት ውጪ ሌላ አማራጭ ሳትወስድ ለዘመናት ዘልቃለች። በናይል ላይ የተፈጠረው የበላይነት ታሪካዊ ሁኔታ አንደኛው በቅኝ ግዛት ዘመን የተፈጠረ ነው። ሁለተኛው የበላይነት ደግሞ ከቅኝ ግዛት በኋላ ግብጽና ሱዳን ወንዙን ለብቻቸው በጋራ ለመጠቀም ያደረጉትን ስምምነት ተከትሎ የሁለቱ ሀገራት የበላይነት በተለይም ደግሞ የግብጽ የበላይነት የታየበት እንደሆነ ምሁራን ይናገራሉ። ኢትዮጵያ ፍትሐዊ የመጠቀም መብት እንዳላት እያወቀች በአባይ ተፋሰስ ወንዞቿ እስካሁን ሳትጠቀም የቆየችው ለውሃ ድርሻ ባለመብትነቷ እውቅና የነፈገውን የቅኝ ግዛት የውሃ ድርሻና አጠቃቀም ስምምነትን አክብራ አይደለም። በተፋሰሱ ወንዞቿ ሳትጠቀም የቆየችው ውሃውን ማልማት የሚያስችል የኢኮኖሚ አቅም ስላልነበራት ነው። አሁን አቅም ሲኖራት የሌሎችን ፍትሐዊ የውሃ ተጠቃሚነት መብት አክብራ ወደ መጠቀም ተሸጋግራለች። ይህም የኢትዮጵያ በልጆቿ ላብና ጥሪት የተገነባ የአፍሪካን አህጉር ዳግም የመወለድ ፍላጎትን የሚያመለክት፣ በብዙ ቢሊዮን ሜትር ኪዩብ ውሃ መያዝ የሚችለውና የኢትዮጵያንና የጎረቤት ሀገሮችን የኤሌክትሪክ ኃይል ፍላጎት እንደሚያሟላ ከፍተኛ ተስፋ በደቀነው በታላቁ የኢትዮጵያ ህዳሴ ግድብ ታይቷል። ግድቡ ከኤሌክትሪክ ኃይል አቅርቦት ባሻገር በአፍሪካ አህጉር በተለይም በምስራቅ አፍሪካ ቀጠና የሀገራችንን ተሰሚነትና የኃይል ሚዛን ያስጠብቃል።